በተለያየ ጊዜ በሚዲያም የተወሰነ አካል ደግሞ ከአሁን በፊትም መጥቶ አይተውታል። ይሄ ፕሮጀክት የድሬዳዋ sanitation እና ማለት የውሃና የ sanitation ፕሮጀክት አንድ ተብሎ ወደ ስራ የተገባ ፕሮጀክት ነው። ይሄ ፕሮጀክት ወደ ሚያዝያ 2005 አካባቢ የተጀመረ ፕሮጀክት ነው። እስካሁን ድረስ ቢያንስ ወደ 6 ዓመት እየተጠጋ ያለ ፕሮጀክት ነው። ፕሮጀክቱ ሲጀመር ከዓለም ባንክ፣ ከድሬዳዋ አስተዳደር፣ ከዓለም ባንክ በብድር እንዲሁም ደግሞ ከአስተዳደርም በ matching fund በጋራ አጠቃላይ አሁን ባለበት ሁኔታ እስከ 900 ሚሊዮን አካባቢ ለማብራቱም ለሌሎችም አጠቃላይ ስራዎቹ ወደ 900 ሚሊዮን አካባቢ የወጣበት ፕሮጀክት ነው። ፕሮጀክቱ በጣም ሰፊ ፕሮጀክት ነው። ብዙም አልተዘጋጀንበትም። ያው በደንብ ላይታያችሁ ይችላል። አጠቃላይ ፕሮጀክቱ በሁለት የውሃ field ኦች ወይ ደግሞ የውሃ መገኛ አካባቢ የተከፋፈለ ነው። ትልቁ የምንለው ዘጠኝ ጉድጓዶች ያሉበት አሁን ያለንበት አካባቢ ነው። እዚህ አካባቢ ወደ ዘጠኝ ጉድጓዶች አሉ። ሌላው ደግሞ ቶሜ ብለን የምንጠራው ወደ ሽኒሌ ማውጫ ላይ አምስት ጉድጓዶችን የያዘ ሌላኛው የፕሮጀክቱ አካል ነው። አጠቃላይ እንደጠቀስኩ ፕሮጀክቱ እዚህ አካባቢ ዘጠኝ፣ እዛ አምስት፣ ወደ 14 ጉድጓድ በዋናነት የያዘ ነው። ይሄም በቀን የመስጠት አቅሙ ቢያንስ ወደ 31 32 ሺህ ሜትር ኪዩብ፣ አሁን ከምንሰጠው ውሃ አንጻር ካየነው ደግሞ ቢያንስ በጣም maximum ከሰራን እስከ 18 19 ነው አሁን ያለው። ብዙም ከ20 በላይ የማይዘልበት ሁኔታ ነው ያለው። ከዛ አንጻር ካየነው ቢያንስ በ120% አሁን የከተማውን ውሃ ከፍ የሚያደርግ ፕሮጀክት ማለት ነውና ጉድጓዶቹ ሙሉ በሙሉ ተጠናቆ ሙከራቸውም ተጠናቆ የተወሰኑ በጀኔሬተር እየሰራ ያለበት ሁኔታ ነው ያለው። ከዛ ውጭ አሁን እንደዚህ አሁን ያለንበት አይነት ወደ አራት የተለያየው የውሃ መክፈያ ጣቢያዎች ወይ ደግሞ pumping station ኦች አሉት፣ ይለያያሉ። ስለዚህ አሁን ያለንበት ቦረን station የምንለው ሁለት line እዚህ የምታዩት አንደኛው ቅድም እየሰራ ያለው ከዚህ ከቦረን ተነስቶ ጎሮ reservoir ብለን የምንጠራው ጀርባ አካባቢ አገልግሎት እየሰጠ ያለው ነው። Already አገልግሎት እየሰጠ ነው። ይሄ ከህዳር 10 አካባቢ ጀምሮ ሙከራ ስርጭት ውስጥ ነው ያለው። በዋናነት አሁን ጎሮና ጀርባ አካባቢ የመቆራረጡም እንዳለ ሆኖ ያው ጄኔሬተር ስለሆነ የተሻለ የውሃ አቅርቦት አሁን ያለበት ሁኔታ ነው ያለው። ስለዚህ አንደኛው መስመር እሱ ነው። ሌላኛው ደግሞ ይሄኛው 900 ባለ 900 ነው። ቀጥታ ከዚህ ተነስቶ ከቦረን ተነስቶ ወደ ሳቢያን አካባቢ ይደርስና ከሳቢያን ደግሞ ሶስት መስመሮች ይወጣሉ። አንዱ ገንደቦዬ ብለን የምንጠራው high school ጀርባ አካባቢ ላይ የተሰራው ትልቅ እዚህ ላይ አሁን ባለ 4000 ሜትር ኪዩብ ወይ ደግሞ 4 ሚሊዮን ሊትር የሚይዝ reservoir ነው already እየገባ ለህብረተሰቡ እየሰጠ ያለው። ተመሳሳይ እዚሁ ገንደቦዬ ብለን የምንጠራው high school አካባቢ የተሰራ አለ። ከዚህ ሶስቱ መስመር አንዱ እዚህ ይገባል። ሌላኛው እንጦጦ ብለን የምንጠራው ወደ አዲስ ከተማ ጋራው ላይ 1 ሚሊዮን ሊትር የሚይዝ ራሱን የቻለ የውሃ ብርክ አለን ወይ ደግሞ ገንዳ። ሌላው ደግሞ existing ቀፊራ ብለን የምንጠራው ከአሁን በፊት ከ30 ዓመት ከ31 2 ዓመት በፊት የተሰራ ነገር ግን ወደ አገልግሎት ያልገባ በአሁኑ ፕሮጀክት ወደ አገልግሎት ለማስገባት ሶስተኛው መስመር እዚህ ነው የሚገባው። የዚህ ሶስተኛው መስመር ከሌላው የሚለየው ሁለት ስራ አለው። እዚህ አምስተኛን ይዞ 06ን ማለት ነው እስከ 07 አካባቢ የተወሰነ ቀብሪ ጆሌ አካባቢ ሰጥቶ አንድ ሌላ መስመር ደግሞ ለገሀሬ የኛ ድሮ የምንጠቀምበት station ውስጥ ይገባል። ከዛ ገብቶ ድጋሜ ወደዚህ ነው የሚገፋው። አንዱ ግፊት ጣቢያ የምንለው ቅድም እንዳልኩ አንዱ የኛ አሁን እዚህ ያለንበት ነው። ሌላው ሳቢያን ያለው ነው። ሌላኛው ደግሞ እዚህ ለገሀሬ ድጋሜ ከዚህ ውሃ ወጥቶ እዚህ ይገባና ወደ አፐር ቀፊራ ብለን የምንጠራው በለገዶል ጋራው ላይ ባለ 2.5 ሚሊዮን ሊትር የሚይዝ እዛ ይገባና አጠቃላይ አሁን ለገሀሬ ከመንገድ በላይ ያለውን ችግሮች ሙሉ በሙሉ የሚፈታበት ሁኔታ ነው ያለው። ከዛ ውጭ ቶሜ ቅድም ያልኳችሁ አምስቱ ጉድጓድ እዚህ ገብቶ እዚህ ቶሜ station እንደዚህ አይነት አንድ ሌላ አለ። ፖሊስ መሬት already ይሄ ከነሐሴ 30 አካባቢ ጀምሮ አገልግሎት እየሰጠ ነው ያለው። ከ09 አካባቢ የመጣችሁት maybe መረጃ ይኖራቸው ይሆናል። የተሻለ የውሃ አቅርቦት አለ። እነኚህ ስራዎች ሙሉ በሙሉ አሁን አንድ ይሄ ስራ ሙሉ በሙሉ አሁን የተጠናቀቀበት ሁኔታና የመብራት ስራ እየተሰራ የተወሰኑ ደግሞ እዚህ ሳቢያን አካባቢ ከድንበር ማስከበር ጋር ወይ ደግሞ ከ right of way ጋር ተያይዞ የሚቀሩ ስራዎች አሉ። እነሱን አጠናቀን።
ቢያንስ በ2 ሳምንት ጊዜ ውስጥ ህብረተሰቡ ውሃ እያገኘ ጥቃቅን ስራዎችንም የምንጨርስበት ሁኔታ ነው ያለው። የዚህ ፕሮጀክት አካል ወደ 94 ኪሎ ሜትር መስመር ዝርጋታም አለው። ስለዚህ በጣም አጭር ጊዜ ነው ያላችሁ ይመስለኛል። ይሄ ፕሮጀክት ይሄንን ይመስላል።